የሕዝብ ተወካዮች ምክር ቤት የኦዲት ግኝቶችን ተከትሎ ተጠያቂነት እንዲረጋገጥ የሚያስችል የውሳኔ ሀሳብን በአብላጫ ድምፅ አጸደቀ። ምክር ቤቱ ከወር በፊት ባካሄደው መደበኛ ስብሰባ የፌዴራል ዋና ኦዲተር ባቀረበው የ2010 በጀት ዓመት የፋይናንስና ሕጋዊነት ሪፖርት ባለበጀት መስሪያ ቤቶች ላይ የእርምት እርምጃ እንዲደረግ የተላለፉ ውሳኔዎች መተግበራቸውን ተመልክተዋል። በዚህ መሰረት የባለበጀት መስሪያ ቤቶች የሀብት አስተዳደርና አጠቃቀም ምርመራ አብዛኞቹ መስሪያ ቤቶች መንግስት ከዘረጋው አሰራር ያፈነገጡ መሆናቸውን አረጋግጧል። ከተለዩ ችግሮች የአሰራር ስርዓትን ያልተከተሉ ግዥና ክፍያ፣ ስራ ላይ ያልተገኘ ወይም ለለቀቀ ሰራተኛ ክፍያ መፈጸም፣ የመንግስት ንብረት አያያዝ ችግር፣ የጥሬ ገንዘብ ጉድለትና ሌሎች ችግሮችም ይጠቀሳሉ። ቢሆንም ችግሮች እንዲታረሙ መስሪያ ቤቱ ሲሰጠው የነበረው የማስተካከያ እርምጃ ባለመወሰዱ በመንግስት በኩል እርምጃ እንዲወሰድና የውሳኔ ሀሳብ እንዲቀርብ በምክር ቤቱ በተቀመጠ አቅጣጫ መሰረት የውሳኔ ሀሳብ ቀርበዋል። ምክር ቤቱ በባለበጀት መስሪያ ቤቶች ላይ ለሚታይ የሀብት ብክነት ምክንያት የሆኑ አሰራሮችንና ሕግን ያልተከተሉ የመንግስት ወጪዎች በመንግስት አስቸኳይ እርምጃ እንዲወሰድ ብለዋል። እንዲሁም ባለፉት ዓመታት የሀብት ብክነትና ምዝበራ በሕግ አግባብ እርምጃ እንዲወሰድ ብሎም ሕግና አሰራርን የጣሱ በየደረጃ ያሉ ኃላፊዎች በሕግ እንዲጠየቁ የሚሉ ሀሳቦች በቋሚ ኮሚቴው ረቂቅ የውሳኔ ሀሳብ ላይ ተካተዋል። ረቂቅ ሀሳቡ በሁለት ድምፅ ታቅቦና በአብላጫ ድምፅ ጸድቋል። ዘገባው የሪፖርተራችን ቶማስ ኃይሉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም አቀፍ የልማት ድጋፉ አስተማማኝ፣ ተገማች፣ ጠንካራ የልማት ፋይናንስ ምንጭ በመሆኑ ትኩረት ሰጥቶት እንዲቀጥል ጠየቁ። ጠቅላይ ሚኒስትሩ ይህን ያሉት በአዲስ አበባ እየተካሄደ ያለው 19ኛው የዓለም ባንክ ዓለም አቀፍ ልማት ማህበር ማሟያ ስብሰባ ላይ ባደረጉት የመዝጊያ ንግግር ነው። በየ3 ዓመቱ ለጋሾች በመገናኘት የዓለም ባንክ ዓለም አቀፍ ልማት ማህበር ድጋፍን የማሟላትና የፖሊሲ ማዕቀፎች ግምገማ እንደሚያካሂዱ ይታወቃል። ኢትዮጵያ የዓለም አቀፍ ልማት ድጋፍ ዋና ተቀባይ መሆኗንም አንስተዋል ጠቅላይ ሚኒስትሩ። መረጃውን ያደረሰን የጠቅላይ ሚኒስትር ጽሕፈት ቤት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ እየተከሰቱ ያሉ ችግሮችን ለመቅረፍ የሃይማኖት አባቶች ሚናቸውን እንዲወጡ ጥሪ አቀረቡ። ጠቅላይ ሚኒስትሩ ከፕሮቴስታንት አብያተ ክርስቲያናት መሪዎች ጋር ተወያይተዋል። አስማማው ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከ400 በላይ የሚሆኑ የፕሮቴስታንት እምነት አብያተ ክርስቲያናት መሪዎች ጋር ውይይት አድርገዋል። በኢትዮጵያ ሀገረ መንግስት ግንባታ ሂደት ውስጥ ሃይማኖቶች ትልቅ ድርሻ ያላቸው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በህገ መንግስቱ መንግስትና ሃይማኖት የተነጣጠሉ መሆኑ ቢሰፍርም በልማትና በሌሎች ሀገራዊ መስኮች ትብብር የላቸውም ማለት ግን አይደለም ብለዋል።
ህገ መንግስቱ የአንድ ድንጋጌ ካስቀመጠ በኋላ ብዙ ሀገር እንዳለው ልምድ ዝርዝር ህግ አላወጣም። ሃይማኖት ተቋማትና መንግስት መካከል በሰላም ጉዳይ፣ በልማት ጉዳይ፣ በማህበረሰብ ግንባታ ጉዳይ እንዴት ነው እየተገናኙ ስራ የሚሰሩት የሚለውን የሚያሳይ ህግ ያስፈልጋል። ምክንያቱም የእምነት ተቋማት የሚጋሩት ዜጎችን ነው። መንግስት የሚጠቀመው እነሱን ዜጎች ነው። የእምነት ተቋማት የሚጠቀሙት የሀገር ሀብት ነው። መንግስት የሚጠቀመው የሀገር ሀብት ነው እና ቢያንስ ፕሮግራም እንኳን ማቀናጀት ካልቻል አንዱ በአንዱ ጣልቃ አይገባም ስለተባለ ብቻ ብንተው ስራ አይሰራም።
የሃይማኖት ተቋማት ትውልድን በማነጽ ትልቅ ሚና አላቸው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በሀገሪቱ የሚከሰቱ ችግሮች ግን የዘራነውን እያጨድን ስለመሆኑ የሚያሳዩ ናቸው ብለዋል። ይህም በማስተካከል በኩልም የሃይማኖት ተቋማት ኃላፊነት እንዳለባቸው ገልጸዋል።
ሰው አንዲት ፍሬ ዘር ስንዴ አምኖ የሚቀብረው 20፣ 30፣ 40 ሆና ትወጣልኛለች ብሎ ስለሚያምን ነው። አንዲት ክፉ ነገርም የሚዘራው በዚያው ልክ ነው። ይሄን ደግሞ ነፋስ ዘርተው አውሎ ነፋስ ያጭዳሉ ስለሚል ትናንሽ ነገር ከዘራን በኋላ በብዙ እጥፍ መልሰን መሰብሰባችን እንደማይቀር የምታውቁት ነው። አሁን ኢትዮጵያ ላይ ያለው ነገር አብዛኛውን ከዚህ አንጻር ማየት ጠቃሚ ነው። እንደው ዝም ብሎ እንደተዘራ ወዲያው የበቀለ ወዲያው ፍሬ ያፈራ ነገር ሳይሆን ለብዙ ጊዜ የቆየ የተንከባከብነው ያሳደግነው በብዙ እጥፍ ሆኖ የወጣ ስለሆነ ምን ብንዘራ ነው አሁን የምናየውን ነገር እያየን ያለ ነው? ሌብነቱ፣ ጥፋቱ፣ ቅጥፈቱ፣ ብዙ ያልተገቡ ነገሮች እየታዩ ያሉት ለምንድን ነው? ቤተ ክርስቲያን ነፃ ከወጣች አንድ ሶስተኛ አንድ አራተኛ ኢትዮጵያ ነፃ ወጣ ማለት ነው። ተውት መንግስቱን። የእምነት ተቋማት ነፃ ከወጡ 90% ኢትዮጵያ ነፃ ወጣች ማለት ነው።
በሃይማኖቶች ውስጥ ለሚፈጠሩ መከፋፈሎችም ሆነ ለሀገራዊ ችግሮች መፍትሄን የሚያመጡ አስታራቂ ሽማግሌዎችን መፍጠርም የሃይማኖት ተቋማት ሚና ስለመሆኑም ጠቅላይ ሚኒስትር ዶክተር አብይ አህመድ አስረድተዋል።
ህዝብ ውስጥ ነው ወይ ያለ ነው? እንደ ድሮ ታጽናናላችሁ ወይ? ሰው ቢሞትበት ቢፋታ ታስታርቃላችሁ ወይ? የምታስታርቁ ከሆነ ለምንድን ነው የሁሉ ፍቺ የበዛው? እርቅ አለ ወይ? አሁን ምን እንስማ ከእናንተ? ለምሳሌ ሌብነት አለ፣ መንግስት ስራ አይሰራም፣ የህግ የበላይነት የለም ምናምን ብትሉኝ እንደ ሐኪም፣ እንደ መምህር፣ እንደ ሌላው ሰው ጆሮ ሊሰማችሁ አይችልም። ይሄ ያላችሁት ነገር እናንተ ጋር አለ ወይ? እናንተ ጋር ቢኖር ኖሮ እኮ ቢያንስ 10 20% እኔ ጋር በመጣ ነበር እላችኋለሁ። ራሳችንን ከተገቢው በላይ ከፍ ካደረግን፣ እኛ ሰማይ ከወጣን በየት በኩል ነው ሀሳባችን የሚሳካው የሚለውን ለእናንተም ለእኛም ይሰራል። እናንተ ጋር ከተቀየረ እንዳልኳችሁ ጥቂት percent እኛ ጋር መፍትሄ ያመጣል።
ተወያዮቹ ቤተ እምነቶቹ አሉባቸው ያሏቸውን የእምነትና የቀብር ቦታ እጥረት እንዲሁም ከምዝገባ ጋር በተያያዘ ያሉ ችግሮች እንዲፈቱም ጠይቀዋል። በቤተ እምነቶቹ መካከል የሚስተዋሉ ውስጣዊ ችግሮችን የሚፈታና የምዕመናን አንድነት የሚያጠናክር ጥናት አጥንቶ የመፍትሄ ሀሳብ የሚያቀርብም 15 አባላት ያሉት ኮሚቴም ተቋቁሟል።
በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከጣሊያኑ ምክትል የውጭ ጉዳይ ሚኒስትር ጋር ተወያይተዋል። ምክትል የውጭ ጉዳይ ሚኒስትር ጉብኝትና የእድሳቱን ዝርዝር አሰራር ለመምከር ከመጣው ልዑካን ቡድን ጋር ነው ወደ ኢትዮጵያ የመጡት። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ውይይትም በሁለቱ ሀገራት ግንኙነትና በአክሱም ሐውልት ጥገና ዙሪያ መወያየታቸውን ገልጸዋል። ኢትዮጵያና ጣሊያን በበርካታ የትብብር ዘርፎች በጋራ እየሰሩ እንደሆነና ሀገራቸው ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥልም ገልጸዋል። ሪፖርተራችን አስማማው አየነው እንደዘገበው የአክሱም ሐውልትን ለማስጠገን ጣሊያን የምታደርገውን የቴክኒክ ድጋፍ ለመለየትም በነገው ዕለት ወደ አክሱም እንደሚያመሩ ተናግረዋል።
Ethiopia is a priority country for Italy. We are close friends.
ጣሊያንና ኢትዮጵያ ወዳጅ ሀገራት ናቸው። ኢትዮጵያ ጣሊያን ቅድሚያ ከምትሰጣቸው ወዳጅ ሀገራት መካከል አንዷ ናት። ሁለቱ ሀገራት በበርካታ መስኮች በመተባበር ይሰራሉ። ከነዚህም መካከል አንዱ የሆነው በቱሪዝም መስክ ያለን ትብብር ነው። ለምሳሌ ከብዙ የቱሪዝም ሀብቶች መካከል የአክሱም ሐውልትን በሚመለከት አብረን እየሰራን ነው። ሐውልቱ በአሁኑ ወቅት ችግር አጋጥሞታል። እኛም ወደዛ በማምራትና አሁን ያለበትን ሁኔታ በማየት ምን አይነት የቴክኒክ ድጋፍ ማድረግ እንዳለብን እንለያለን። ምክንያቱም እንደዚህ የኢትዮጵያውያን የታሪክ ምልክት የሆነውን ሐውልት በመጠገን በኩል ረጅም ልምድ አለን። ከኢትዮጵያ ጋር በሌሎች የልማት ስራዎች ላይም በመተባበር እንሰራለን።
በልማታዊ ዲሞክራሲያዊ መንግስት ጽንሰ ሀሳብ ውስጥ የዜጎችን ተጠቃሚነት ለማረጋገጥ በፍልስፍናው ላይ በቂ ውይይትና መግባባት መፍጠር እንደሚገባ ተገለጸ። በሌላ በኩል ደግሞ የልማታዊ ዲሞክራሲያዊ መንግስት ፍልስፍና በሚገባ የሚረዳና የሚተገብር አመራር መፍጠር እንደሚገባም ተመላክቷል። በኮንፈረንሱ የሶስተኛው የሀገር አቀፍ የምርምር ኮንፈረንስ ታዳሚዎችን በማነጋገር ሪፖርተራችን እየው ሞጎስ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
በኢትዮጵያ እየተተገበረ የሚገኘው የልማታዊ ዲሞክራሲያዊ መንግስት ፍልስፍና ልማትን ከዲሞክራሲ ጋር ለማጣመር ያለመ ሲሆን ለዓመታት በሀገሪቱ እየተተገበረ የሚገኝ ነው። ይህ ፍልስፍና ለኢትዮጵያ ያለው አስፈላጊነት አያጠያይቅም የሚሉት በኮተቤ ሜትሮፖሊታን ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር አየነው ብርሃኑ አተገባበሩ ላይ ግን ችግሮች እንዳሉ ያነሳሉ።
እንግዲህ አንደኛው ለልማታዊ መንግስት አስፈላጊ ነው የሚባለው ጠንካራ ልማታዊ አመራር ከመፍጠር አንጻር ከሙስና የራቀ የሀገር ወዳድ ራዕይ ያለው አመራር ከመፍጠር አንጻር የተሰራ ስራ በጣም ኢምንት ነው ማለት ይቻላል። ቢሮክራሲውንም ከፓርቲው የማራቅና ነፃ የማድረግ ስራ አልተሰራም ተብሎ ሊወሰድ ይችላል። አሁንም ቢሆን ያለው መንግስት እነዚህ የተበላሹ የልማታዊ አተገባበር ሁኔታዎችን በማስተካከል ማስቀጠል ሊኖርበት ይችላል ብዬ አስባለሁ።
ከዚህም ባሻገር የልማታዊ ዲሞክራሲያዊ መንግስት ፍልስፍና የተዛባ አተገባበር በሀገሪቱ ኢፍትሐዊ የሀብት ክፍፍል እንዲኖር ምክንያት መሆኑን የሚጠቅሱት የአዴፓ የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ ናቸው። አቶ አብርሃም በፍልስፍናው ላይ ግልጽ መግባባት ሊኖር ይገባልን ብለዋል።
በአጠቃላይ ልማታዊ ዲሞክራሲ የሚለውን የጠራ አስተሳሰብ፣ የጠራ አቋም፣ የጠራ አደረጃጀት፣ የጠራ የ developmental philosophy ይዞ ወደ ስራ ከመግባት አኳያም መሰረታዊ ክፍተቶች የነበሩበት ነው ብሎ መውሰድ ይቻላል። ጥልቀት ባለው ድህነት ውስጥ የምንኖር ከመሆናችን አኳያ ልማት ያስፈልገናል። በተመሳሳይ ዲሞክራሲን compromise የምናደርግበት እድል አይኖርም። ግን ደግሞ መሆን አለበት ብለን የምናምነው ምንድን ነው? Back for the last 27 28 years የነበሩ ክፍተቶች ምንድን ናቸው?
በዚህ ጉዳይ ላይ debate ማድረግ ያስፈልጋል።
የኢፌዴሪ መለስ ዜናዊ አመራር አካዳሚ ፕሬዝዳንት አምባሳደር ዶክተር አዲስ ዓለም ባሌማ የልማታዊ ዲሞክራሲያዊ መንግስት ፍልስፍና በኢትዮጵያ በርካታ ውጤቶች እንዲመዘገቡ አስችሏል ይላሉ። ሆኖም አተገባበሩ ላይ ያሉ ችግሮችን ለማረም ውይይቶች አስፈላጊ መሆናቸውን ጠቁመዋል።
ገዢ ፓርቲው ኢህአዴግ ነው። በጉባኤው የልማታዊ ዲሞክራሲያዊ አስተሳሰብ ነው የሚመራኝ ብሎ አጽድቋል። ስለዚህ በዛ ነው የምንቀጥለው። ከዛ በኋላ ልማታዊ ዲሞክራሲ ዶግማ አይደለም፣ ቀኖናዊነት የለውም። በየጊዜው እየጎለበተ እየታደሰ የሚሄድ አስተሳሰብ ነው። እኛ የምንፈልገው የላቀ በጣም የሰለጠነና ያደገ ሀገር እስክንመሰረት ድረስ የአስተሳሰብ ይኖራል። አስተሳሰቡ በየጊዜው እንዴት እየተሞረደ ይሄዳል፣ እንዴት እያደገ ይሄዳል፣ ከሁኔታዎች ጋር እያደገ መሄድ አለበት። ለዚህ ጥናት ያስፈልጋል፣ debate ያስፈልጋል።
ከፍተኛ የመንግስት ትምህርት ተቋማትና ሌሎች የምርምር ማዕከላት የዜጎች ሕይወት ላይ ተጨባጭ ለውጥ የሚያመጡ ምርምሮች ላይ ሊያተኩሩ እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። በኢፌዴሪ መለስ ዜናዊ አመራር አካዳሚ አማካኝነት የሚዘጋጀው ሶስተኛው ሀገር አቀፍ የምርምር ኮንፈረንስ በአዲስ አበባ መካሄድ ጀምረዋል። ልማታዊ ዲሞክራሲያዊ መንግስትና የለውጥ አመራር በሚል መሪ ሀሳብ በሚካሄደው በዚህ ኮንፈረንስ በተለያዩ ጉዳዮች ላይ የሚያተኩሩ ምርምሮች ቀርበውበታል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሀገሪቱ የሚደረጉ እንቅስቃሴዎች በተለያዩ የምርምር ተቋማት ሊደገፉ ይገባል ብለዋል።
የሀገር እጅግ በሚያጎመጅ እንቅስቃሴ፣ እጅግ emerging በሆነ የኢኮኖሚ እንቅስቃሴና ሰፊ የሆነ ተሳትፎ የሚታይበት፣ በአግባቡ ሊመራና ሊገራም የሚገባው ከፍተኛ ትምህርት ተቋማት፣ እንዲህ አይነት የአካዳሚ ተቋማትም እንደዚሁ በዚህ ሰፊ ሀገር ውስጥ ሰፊ ምርምሮችን፣ ሰፊ ድጋፎችን አዳጊ በሆነ ሁኔታ ለሕዝባችን ተደራሽና የህይወት ለውጥ መሳሪያ የሆኑ ስራዎችን እንዲወጡ ቀጣይነት ባለው ሁኔታ ኃላፊነት ሊወጡ ይገባል።
በኮንፈረንሱ የሚቀርቡ ምርምሮች የመንግስት አመራሩን አቅም ለማጠናከር የሚያስችሉ መንገዶችን ለማመላከት እንደሚያግዙም ጠቁመዋል። አቶ ደመቀ
የምክክር መድረክ ብቻ ተወስኖ የሚቀሩ ሳይሆኑ ባለድርሻ አካላት ለሕዝብ ጥቅምና ለሀገር እድገት ቁልፍ የተግባር መመሪያዎችን ለይተው የሚያወጡበት ምቹ አውድ እንደሚሆንም ይታመናል። በዚህ አዳራሽ ከታደምነው ተዋንያን ባሻገር ህብረተሰቡም በወቅታዊ፣ በሀገራዊና በአካባቢያዊ ጉዳዮች ዙሪያ በሳይንሳዊ ትንተና የተደገፈ መረጃ የሚገበይበት እንዲሁም በተቀራረበ አስተሳሰብ ለጋራ አገር ግንባታ እንቅስቃሴ የሚነሳሳበት መልካም ዕድል እንደሚፈጥርም ይገመታል። ከመድረኩ ፋይዳዎች ጎን ለጎን የምርምር ውጤቶችን መልሶ ለአመራር አቅም ግንባታ በግብዓትነት መጠቀምም የዚህ ሀገር አቀፍ እንቅስቃሴ በእጅጉ ጠባቂና ተፈላጊ ትሩፋትም ነው።
የኢፌዴሪ መለስ ዜናዊ አመራር አካዳሚ ፕሬዝደንት አምባሳደር ዶክተር አዲስ ዓለም ባሌማ ለአመራር አቅም ግንባታ ትኩረት ሊሰጥ ይገባል ብለዋል።
ለሰው ሀብት ልማትና ለእውቀትና ቴክኖሎጂ ሽግግር ከፍተኛ ሀብትና ጊዜ መድበው የተረባረቡት የላቀ ውጤት አግኝተውበታል። የአመራር ልማትና የ think tank ተቋማት ልማት ደግሞ የመንግስትን ሸክም በማቃለል ኃላፊነቱን በብቃት ለመወጣት የማይተካ ሚና አላቸው። ቀጣይነት ላለው የማህበረሰብ መዋቅራዊ ለውጥ ቀጣይነት ያለው የአመራር ልማት የማይተካ ፋይዳ አለው። በመሰረቱ የማህበረሰብ መዋቅራዊ ለውጥ ሳይረጋገጥ የኢኮኖሚ፣ የፖለቲካ፣ ማህበራዊና ባህላዊ መዋቅራዊ ለውጥና ሽግግር ማረጋገጥ እንደማይቻል ሁላችንም የምንገነዘበው ጉዳይ ነው።
ኢትዮጵያና ኬንያ በተለያዩ የትብብር መስኮች በጋራ ለመስራት ተስማሙ። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ከኬንያ አቻቸው ሞኒካ ጁማ ጋር በተለያዩ የትብብር መስኮች ለመስራት ተወያይተዋል። በውይይታቸው የሁለቱ ሀገራትን የህዝብ ለህዝብ ግንኙነት የበለጠ ማጠናከር፣ በቱሪዝም እንዲሁም በፖለቲካ ዘርፎች በጋራ ለመስራት መስማማታቸውን ነው ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው የተናገሩት። እንደ ሪፖርተራችን ሰለሞን ጸጋዬ ዘገባ ሀገራቱ ከሁለትዮሽ ትብብር ባሻገር በአህጉራዊና ዓለም አቀፍ ጉዳዮች በጋራ ለመስራት በሚያስችላቸው አጀንዳዎች ላይ መክረዋል።
በዓለም ላይ በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ምክንያት ዜጎች ከመኖሪያ አካባቢያቸው ለመሰደድ ይገደዳሉ። አሁን ላይ የሚታየው የስደተኞች ቁጥርም እየጨመረ መምጣቱን ነው መረጃዎች የሚያመላክቱት። በዓለም ላይ ከፍተኛ የስደተኞች ቁጥርን ከሚያስተናግዱ ሀገራትም ኢትዮጵያ ተጠቃሽ ናት። ዛሬ እየተከበረ የሚገኘውን የዓለም የስደተኞች ቀን አስመልክቶ ሪፖርተራችን ፋሲካ እያሌው በዚህ ዙሪያ ያዘጋጀችው ዘገባ አለ። ተከታትለን እንመለስ።
ግጭት፣ የእርስ በርስ ጦርነት፣ ድርቅና የመሳሰሉ ተፈጥሯዊና ሰው ሰራሽ ክስተቶች ዜጎችን ከመኖሪያ አካባቢያቸው እንዲሰደዱ ያስገድዷቸዋል። በየዓመቱም በዓለም ላይ ስደተኞች ለደህንነታቸው የተመቸ ስፍራን ፍለጋ ከ2 ቢሊዮን ኪሎ ሜትሮች በላይ ይጓዛሉ። ጥናቶች እንደሚያመለክቱት አሁን ላይ ከየትኛውም ጊዜ በላይ በዓለም ላይ ከፍተኛ የዜጎች መፈናቀልና ስደት የታየበት ወቅት ነው። መረጃዎች እንደሚያሳዩትም በአሁኑ ወቅት ኢትዮጵያ ከ900 ሺህ በላይ ስደተኞችን ተቀብላ ታስተናግዳለች። በዚህም ኢትዮጵያ ከፍተኛ የስደተኞችን ቁጥር ተቀብሎ በማስተናገድ ከዓለም 9ኛ ደረጃ ላይ የምትገኝ ሲሆን ከኡጋንዳና ሱዳን ቀጥሎ ሀገሪቱን በምስራቅ አፍሪካ ከፍተኛ የስደተኞች ቁጥር ከሚያስተናግዱ ሀገራት በሶስተኛ ደረጃ ላይ ያስቀምጣታል። እነዚህ ስደተኞች ከ20 ሀገራት የሚመጡ ሲሆን በዋናነት 90% የሚሆኑት የደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን ዜጎች ናቸው። በሀገሪቱ በአሁኑ ወቅት 26 የስደተኛ ካምፖች ይገኛሉ። ከነዚህ ውስጥም በጋምቤላ ክልል የሚገኘው ኡኝል የስደተኞች ካምፕ 80 ሺህ ስደተኞችን በማስተናገድ ቀዳሚ ሲሆን በዛው ክልል የሚገኙት የፑኝዶ ካምፕ 1ና 2 በድምሩ ከ85 ሺህ በላይ ስደተኞችን ይዘዋል። በሶማሌ ክልል የሚገኘው የበቆልማዮ አሌ ካምፕ 40 ሺህ ስደተኞችን በማስተናገድ በሀገሪቱ ከሚገኙ ከፍተኛ የስደተኞች ቁጥር ካሉባቸው ካምፖች በቀዳሚነት ይጠቀሳሉ። በዓለም ላይ በተለያዩ ሀገራት በየጊዜው የሚታዩት ችግሮች አሁንም የስደተኞች ቁጥር ከመቀነስ ይልቅ ከጊዜ ወደ ጊዜ እንዲያሻቅብ አድርገውታል። ያለፈው የፈረንጆች ዓመት የወጣ መረጃ እንደሚያሳየው ከተለያዩ ሀገራት ወደ ኢትዮጵያ የመጡ አዳዲስ ስደተኞች ቁጥር ከ38 ሺህ በላይ ነው። ይህም የዜጎችን ደህንነት የማረጋገጥ ጉዳይ የዓለም ሀገራትና መንግስታትን ትኩረት እንዲሁም የፖሊሲና ሌሎች የሕግ ማሻሻያዎችን የሚፈልግ ጉዳይ መሆኑን ማየት ይቻላል።
ኢትዮጵያ ስደተኞችን በተመለከተ ያጸደቀችው ፖሊሲ ተፈጻሚ እንዲሆን የተባበሩት መንግስታት ስደተኞች ከፍተኛ ኮሚሽን ድጋፍ እንደሚያደርግ ገለጸ። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን የስደተኞችና ከስደት ተመላሽ ጉዳይ ኤጀንሲ በስደተኞች ላይ ከሚሰራው TRS የተሰኘ ድርጅት ጋር በመሆን ዓለም አቀፉን የስደተኞች ቀን በዓል አክብረዋል። ኢትዮጵያ ስደተኞችን ተቀብላ የምታስተናግድበትን አሰራር ከዓለም አቀፍ መሰል ድርጅቶች ጋር በማጣጣም ሀገሪቱን ሞዴል ለማድረግ እየተሰራ መሆኑንም የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ከበደ ጫኔ ተናግረዋል። ዋና ዳይሬክተሩ እንዳሉት ሀገሪቱ በቀጣይ ለስደተኞች ድጋፍ ለማድረግ ከዓለም አቀፉ ማህበረሰብ ጋር የተሻለ ስራ ታከናውናለች። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ተወካይ ሴሌሜንቴኔ ንካዋያታ እንዳሉት ደግሞ ኢትዮጵያ ስደተኞችን በመቀበልና አስፈላጊውን ሁሉ በማሟላት የምታስተናግድበት መንገድ የሚበረታታ ነው። ከስደተኞች ጋር የሚገናኙ ፖሊሲዎችና የሕግ ማዕቀፎች ላይ የተደረገ ማሻሻያ ተግባራዊ እንዲሆን ኮሚሽኑ እንደሚሰራም ገልጸዋል። ዘገባው የሪፖርተራችን አዲስ አለም ተሾመ ነው።